ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 27 2018 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን እንደዚሁም የግል የምንዛሬ ቢሮዎች በአሁን ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለውን መረጃ በዚህ ቪዲዮአችን አንድ በአንድ አብረን እንመለከታለን። በዛሬው ቪዲዮአችን በጥቁር ገበያ ሐዋላ ምንዛሪም የ14 ሀገራቶችን የምንዛሪ ዋጋ ተመን፣ በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለውን መረጃ በዚህ ቪዲዮአችን አንድ በአንድ አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጨምሯል ወይስ ቀንሷል የሚለውን መረጃ በዚህ ቪዲዮአችን አንድ በአንድ አብረን እንመለከታለን። እነሆ ጥቁር ገበያ ወይም ደግሞ ሐዋላ በሰሞኑን እጅግ በጣም ከፍተኛ እንቅስቃሴ እያደረገ እንደሆነ እየተመለከትን እንገኛለን። እናም ከትናንትናው ጀምሮ ቅናሽ እያደረገ እንደሆነ እየተመለከትን እንገኛለን። እናም በዛሬው ዕለት ምን ያህል ቅናሽ አድርጓል የሚለው መረጃ በዚህ ቪዲዮአችን አንድ በአንድ አብረን እንመለከተዋለን። በተጨማሪም የባንኮች ፉክክር እንደቀጠለ ነው። በዛሬው ዕለትም እጅግ በጣም ከፍተኛ ጭማሪ እያደረጉ ይገኛሉ። በዛሬው ዕለት ምን ያህል ጭማሪ አድርገዋል፣ በተጨማሪም የግል ምንዛሬ ቢሮዎችም እንደዚሁ ምን ያህል እንቅስቃሴ አድርገዋል የሚለው መረጃ የዛሬው ቅኝታችን ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህል comment ኦችን እንመልሳለን፣ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። የመጀመሪያውም ጥያቄ እንደዚህ ይላል። ወደ አዋሽ ባንክ ገንዘብ መላክ ፈልጌ ነበር። እናም እነዚህ ኤጀንሲዎችን ወይም ደግሞ መኒግራምን የት ነው የምናገኛቸው ብሎ ጠይቀዋል። የመኒግራም ኤጀንሲዎችን የምታገኟቸው መረጃው እንደሚያመለክተው ከሆነ እዛው ባንክ ቤት ውስጥ ወይም ደግሞ የሳዑዲ ባንኮች ጋር በመሄድ እዛው አካባቢ የመኒግራም ኤጀንሲዎች እንዳሉ ነው የሚያሳየው። እናም ቤተሰቦች፣ እናንተ ማድረግ ያለባችሁ ብዬ የማስበው የሳዑዲ ባንኮች ጋር ትሄዱና የመኒግራም ኤጀንሲዎች የት እንዳሉ መጠየቅ ወይም ደግሞ እዛው አካባቢ ያሉ ግለሰቦችንም መጠየቅ ይቻላል። እናም ቤተሰቦች፣ በዚህ መንገድ እነሱን ማግኘት ትችላላችሁ። ነገር ግን እነሱን ካጣችኋቸው በ comment ላይ ያሳውቁኝ። እኛ ባንኮችን በደንብ አድርገን በዚህ ጉዳይ ላይ እናወራቸዋል። ቀጣይኛውም ጥያቄ እንደዚህ ይላል። Agent ማለት ምን ማለት ነው በአረበኛ ብለው ጠይቀዋል። I think ወኪል መሰል የሚባለው፣ አረበኛ ደግሞ በደንብ የምትችሉትና ወንድሞቻችን በ comment ላይ ንገሯት። ቀጣይኛውም ጥያቄ እንደዚህ፣ 5000 ሪያል ነበር። እናም ከዚህ በኋላ ጥቁር ገበያ ወይም ደግሞ ሐዋላ ይጨምራል እንዴ ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ ከዚህ በኋላ ጥቁር ገበያ ሐዋላ ምንዛሬም ይጨምራል እየተባለ ይገኛል። እንደዚሁም ደግሞ የማይጨምርበት እድልም እንዳለም ነው የሚነገረው። እናም ከዚህ በኋላ ጥቁር ገበያ ሊጨምርም ሊቀንስም ይችላል ማለት ነው። እናም ቤተሰቦች፣ ገንዘባችሁን ዝም ብላችሁ ወደ ኢትዮጵያ ባትልኩ የተሻለ ነው። በአሁኑ ሰዓት ላይ ገንዘባችሁን አምጥታችሁ ባንክ ቤት ለማስቀመጥ ከሆነ ገንዘባችሁን እዛው ብትይዙ የተሻለ ይመስለኛል እንጂ እዚህ አምጥታችሁ ባንክ ቤት የምታስቀምጡ ከሆነ በጣም ትልቅ ኪሳራ ውስጥ ነው የምትወድቁ። እናም ቤተሰቦች፣ ገንዘባችሁን ማድረግ እንዳለባችሁ በጣም ብዙ ጊዜ ነግሬያችኋለሁ። እናም ገንዘባችሁን ከመላካችሁ በፊት በደንብ አድርጋችሁ ብታስቡበት የተሻለ ይመስለኛል። ቀጣይኛውም ጥያቄ እንደዚህ ይላል። ከአሰሪዎቻችን ቀጥታ በሞባይል ወደ ኢትዮጵያ ንግድ ባንክ 1000 ብናስገባ ስንት ይሆናል ብለው ጠይቀዋል። የሳዑዲ ሪያል ይሁን የዱባይ ድርሃም ምን እንደሆነ አልነገሩንም። ነገር ግን ከሁለቱ አይወጣም ብዬ የሁለቱ ነግራችኋለሁ። የዱባይ ድርሃም ከሆነ የዱባይ ድርሃምን ወደ ኢትዮጵያ ንግድ ባንክ 1000 ብትልኩ ስንት እንደሚሆን ልንገራችሁ። 38,150 ብር ይሆናል። 1000 የዱባይ ድርሃም። 1000 የሳዑዲ ሪያል ደግሞ ወደ ኢትዮጵያ ንግድ ባንክ ሲላክ ስንት እንደሚሆን ደግሞ በዚሁ ልንገራችሁ። 37,370 ብር 1000 ሳዑዲ ሪያል ይመጣል። እናም ቤተሰቦች፣ የሁለቱንም እንደዚህ አድርጌ ነግሬያችኋለሁ። ከሁለቱ ውጭ ከሆነ ደግሞ በ comment ላይ ያሳውቁኝ፣ በነገ ቪዲዮ እንመልስበታለን። ቀጣይኛውም ጥያቄ እንደዚህ ይላል። ወደ አዋሽ ባንክ ገንዘብ መላክ ፈልጌ ነበር። እናም ግዴታ StickPay መጠቀም አለብኝ እንዲህ ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ StickPay ወይም ደግሞ STC Pay የሚባለውን application ተጠቅማችሁ ገንዘባችሁን ከላካችሁ ጉርሻውንም አታገኙ። እንደዚሁም ደግሞ በጣም ባነሰ ምንዛሪ ዋጋ ተመን ነው እናንተን የሚመነዝሯችሁ። ለምን እንደሆነ ልንገራችሁ። ይህ ነገር ያጣራነው በቅርብ ጊዜ ነው። StickPay ወይም ደግሞ STC Pay የሚባለው application ገንዘባችሁን የሚልከው በ SWIFT ነው። እናም ቤተሰቦች፣ ገንዘባችሁን ስትልኩ ጉርሻ የምትፈልጉ ከሆነ በ SWIFT መላክ የለባችሁም ወይም ደግሞ STC Pay ወይም ደግሞ StickPay የሚባለውን application መጠቀም የለባችሁም። እናም ምንድነው መጠቀም ያለብን ብላችሁ ከጠየቃችሁ ምን እንደሆነ ልንገራችሁ። የሳዑዲ ባንኮች ውስጥ መኒግራም የሚባሉ ኤጀንሲዎች አሉ። እናም ገንዘባችሁን በነዛ ኤጀንሲዎች አማካኝነት ገንዘባችሁን ከላካችሁ ጉርሻችሁን በትክክል ታገኛላችሁ። እናም ቤተሰቦች፣ ቅድም እንዳልኳችሁ እነዚህ ኤጀንሲዎችን የምታገኟቸው የሳዑዲ ባንኮች ጋር በመሄድ የመኒግራም ኤጀንሲዎች የት እንዳሉ መጠየቅ ትችላላችሁ። ከዛ በኋላ እነሱ ይጠቁሟችኋል። እናም ቤተሰቦች፣ በዚህ መንገድ ገንዘባችሁ መላክ ትችላላችሁ። ቀጣይኛውም comment እንደዚህ ይላል። ገንዘቤን በጥቁር ገበያ ሐዋላ ምንዛሬም ከላኩ በኋላ ወደ አዋሽ ባንክ account እንዲገባ አደረግኩኝ። Account ኡም የእህቴ ነው። እናም አዋሽ ባንኮች ደውለው እህቴን ገንዘቡ ከየት እንደተላከ ጠይቀዋታል የሚል comment ተጽፏል። እናም ቤተሰቦች፣ ምን መሰላችሁ፣ በአጠቃላይ በጣም ጥንቃቄ ልታደርጉ ይገባል። ገንዘባችሁን በዚህ ሰዓት በጥቁር ገበያ ሐዋላ ምንዛሬ መላክ ማለት በጣም ትልቅ አደጋ ነው። ይህ አደጋ በገንዘባችሁ ላይ ብቻ ሳይሆን በእናንተም ላይ ሊመጣ ስለሚችል በጣም ጥንቃቄ ልታደርጉ ይገባል። መንግስት አሁን ላይ በጣም focus አድርጓል ወይም ደግሞ በጣም ቁጥጥር እያደረገ ይገኛል። እናም ገንዘባችሁን በዚህ ሰዓት ባትልኩ የተሻለ ነው። ወይም ደግሞ ግዴታ መላክ አለብኝ ብላችሁ ካሰባችሁ ወይ በባንክ ቤት መላክ ወይም ደግሞ ግዴታ መላክ አለብኝ በጥቁር ገበያ ሐዋላ ምንዛሬ ብላችሁ ካሰባችሁ ደግሞ በትናንትናው ዕለት ምን ማድረግ እንዳለባችሁ ነግሬያችኋለሁ። በአጠቃላይ በዚህ ሰዓት ጥቁር ገበያ ወይም ደግሞ ህገ ወጥ የሚሰሩ ግለሰቦች እንዳለ እየተያዙ ስለሚገኝ በጣም ጥንቃቄ ልታደርጉ ይገባል። ቤተሰቦች፣ ይሄ ነገር እየነገርኳችሁ የሚገኘው እየተፈጠረ ያለው ነገር እንድታውቁ ያክል ነው። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ነው ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 166 ብር ከ75 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,675 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የዳሽን ባንክ ነው። የዳሽን ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 143 ብር ከ51 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 146 ብር ከ38 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 140 ብር ከ14 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ95 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 158 ብር ከ60 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 161 ብር ከ77 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 195 ብር ከ32 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,532 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 176 ብር ከ87 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 171 ብር ከ23 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ17 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 167 ብር ከ45 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 182 ብር ከ50 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 186 ብር ከ15 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 209 ብር ከ83 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,983 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 178 ብር ከ43 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 182 ብር ከ00 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 172 ብር ከ37 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 175 ብር ከ81 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 193 ብር ከ45 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 197 ብር ከ32 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 119 ብር ከ76 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,976 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 104 ብር ከ09 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 106 ብር ከ17 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 110 ብር ከ64 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 11,064 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 225 ብር ከ06 ሳንቲም እየተመነዘረ ሲሆን 100 ፓውንድ ስተርሊንጎች ደግሞ 22,506 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 192 ብር ከ55 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 196 ብር ከ40 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 184 ብር ከ80 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 188 ብር ከ50 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 207 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 211 ብር ከ14 ሳንቲም እነሱ ይሸጣሉ። ቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 17 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1778 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 544 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54,471 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው።
ኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 464 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 474 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 45 ብር ከ43 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4543 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 43 ብር ከ33 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 44 ብር ከ20 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 38 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ92 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 42 ብር ከ98 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 43 ብር ከ84 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 44 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4452 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 42 ብር ከ40 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 43 ብር ከ25 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 37 ብር ከ37 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 38 ብር ከ11 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 41 ብር ከ58 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 42 ብር ከ41 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 434 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,420 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 235 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,545 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 443 ብር ከ09 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44,309 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 50 ብር ከ90 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 5090 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው ምንዛሬ መረጃ ይህን ይመስል ነበር። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።